ሲል እስክንድር የከፋፈላቸው አለ። እስክንድር ሆን ብሎ ያዘጋጃቸው አለ። ሸዋን ሁለት ቦታ ከፍሎታል። አሁን እነሱ ይጋጫሉ ብለው ይጠብቃሉ። ወሎን ሁለት ቦታ ከፍሎታል። እነሱ ይጋጫሉ ብለው ይጠብቃሉ። ጎጃም በራሱ ነው ችግር እየፈጠረ ያለው። ችግር የፈጠሩት ደግሞ አመራሮች ናቸው። እነሱን እመጣበታለሁ። የጎጃም ፋኖ መስተካከል ያለበት በጣም ትልቁን ስራ ሰርተው የአንድነት ስራውን ሰርተው፣ አሁን ግን ትግሉ ተጠልፏል። ትግሉ ተጠልፏል። ጎጃም ላይ ትግሉን ጠልፈውታል። የጠለፉት ደግሞ በቁጥር የሚታወቁ በስም የሚታወቁ ጥቂቶች ናቸው። ሰራዊቱ መሮታል። ሰራዊቱ መሮታል። ሰራዊቱ መሮታል። በእውነት የእናቱ ጸሎት፣ የብዙሃን ጸሎት፣ የዋህነቱና የእግዚአብሔር ሰው መሆኑ ከምር ነው የምነግራችሁ እኔ። ቦጅቧጃነቱ የዋህነቱ አድኖት እንጂ ትላንት ነበረበት ብሎ ያሰቡትን ትምህርት ቤቱን በድሮን መጥተውታል። ዘመነ ለአምስተኛ ጊዜ ከድሮን ጥቃት ድኗል። ይሄ ከየትም ከምንም የሚመጣ አይደለም። ጠላት እዛው ነው። ለምሳሌ የሆነ የፋኖ አለቃ እና አጠገቡ የነበሩት ተመተዋል። ባለፈው ጊዜ ፋኖ አለቃው ድኗል። ነገር ግን ያንን የፋኖ አለቃ ያስተኮሰው ያስመታው አጠገቡ ያለ ሰው ነው። ከስንት ወር በኋላ አሁን በቁጥጥር ስር አውለውታል። ለ3,000 ብር ተመልከቱ። ለ3,000 ብር ነው እዛ ቁጭ ብሎ ስልክ ይዞ እዚህ ጋ ነው ያለ ነው እዚህ ጋር ተኩሱ ብሎ እሱ ራቅ ሲል እዛ ሲተኩሱ ያኛው መሪው ተነስቶ ቀስቀስ ሲል እዛ ውስጥ ያሉት ተመተው ዱቄት ሆነው መሪው ድኗል። የትልቅ የፋኖ መሪ ድኗል። ያንን ከስንት ወር በኋላ አሁን ይዘውታል። ያንን ሰው ስንት ሰው ከጠፋ በኋላ በጣም ያሳዝናል። በጣም ትግሉ አይቆምም፣ ይቀጥላል። እግዚአብሔር እንዲህ ያጋልጣል፣ እንዲህ ያጋልጣል። እዚህ ጎጃም ውስጥ ያለው የፋኖ አደረጃጀት በአገው ሸንጎ ተጠልፏል፣ በብአዴን ተጠልፏል። ሰራዊቱ አስቀድሞ የተደራጀ፣ አስቀድሞ የተመካከረ፣ አስቀድሞ ያለ ስለሆነ እንጂ አመራሮቹ ጋር ያሉት በጣም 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 ወሳኝ ቦታ ያሉት ሰዎች የጎጃም ፋኖን ለአደጋ እያጋለጡት ነው። ለአደጋ እያጋለጡት ነው። ብዙ ተማጽኖዎች መጥተውልኛል። ዘመዴ የሚል ነገር መጥቶ ላይ ከዚህ በላይ መታገስ አልችልም ብያቸዋለሁ። Official ካወጡት አወጡት፣ ካላወጡት እሑድ ዕለት አወጧለሁ። የተባረረ በስራው በተግባሩ በምንነቱ የምታከብሩት የምትወዱት ሆኖ የተባረረ ፋኖ አለ። በደብዳቤ ያባረሩት ፋኖ አለ። ነገር ግን አሁንም ስልጣን እንዳለው እዛው ቦታ እንዳለ ተደርጎ ይወራል። ይሄ አደጋ ነው፣ ለጎጃም አደጋ ነው። የመጣው ይምጣ፣ የተበጠበጠው ይበጥበጥ። እውነቱን መጋፈጥ መቻል አለባቸው። በቃ እውነቱን መጋፈጥ፣ ህዝብ እውነቱን ማወቅ አለበት። አምነውበት ሰራዊቱ አምኖበት ያስወጣውን ያባረረውን ሰው ከተቻለ ማስታረቅ፣ ከተቻለ አንድ ማድረግ፣ ካልተቻለና ካባረራችሁ በኋላ እስካሁን እዛ የሚቀመጥበት ምክንያት የለም። ስለዚህ ይሄንን ታወጣላችሁ። ይሄን መልእክቴን ቆርጣችሁ ንገሯቸው። መክሬ ዘክሬ ተነጋግሬ ነው የምነግራችሁ። ምንም አይሆንም። የጎጃም ጉዳይ ግንቦት 7 ብአዴን የአገው ሸንጎ ጠርቅሞ ይዞት ታች ያለውን ሰራዊት እያስፈጀው ነው፣ እያስመቱት ነው ያስመቱት። ተናግሬያለሁ፣ ተናግሬያለሁ። አዎ ምስራቁን ጎጃም ጥለው ወደ ሰሜንና ወደ ምዕራብ ጎጃም በመደበቅ ጓዳ በመደበቅ ማዳን አይቻልም። ተመለስ፣ ቦታህን ያዝ፣ ተመለስ፣ ህዝብን አደራጅ፣ ተመለስ፣ ስራህን ስራ። ይህንን ህዝብ ጎጃም ከአምስት ሴቶች አራቱ ጥቁር የለበሰ ነው። አዎ ሰው ተፈጅቷል። ከቤቱ ሰው ያልሞተበት የለም። እንዲህ የሆነ የፋኖቹ አመራሮች ባህር ዳር ቤት መስራት፣ አዲስ አበባ ቤት መስራት፣ ፍየልና በጋቸውን ቁርጣቸውን እየበሉ መሄድ ትክክል አይደለም። እጋፈጠሃለሁ፣ እጋፈጠሃለሁ። እንጂባራ ለምንድን ነው የማትገቡት? እንጂባራ ለምንድን ነው የማትይዙት? እንጂባራ ለምንድን ነው የማትሄዱት? እንጂባራ ለምንድን ነው የማትሄዱት? የእንጂባራ ባለሀብቶች ባህር ዳር ቤት የሰሩላችሁ ሰዎች የላችሁም? የእንጂባራ ባለሀብቶች ገንዘብ በባንክ የሚያስገቡላችሁ ቤተሰቦቻችሁን የሚጦሩላችሁ የሉም?
የጎጃም ህዝብ ወታደሩ መከላከያውን ደምስሶ ማውጣት ሲችል እነዚህ ወታደራዊ አመራሮች የሚባሉት በሚሰሩት ስራ የጎጃም ህዝብ እሳት እየበቀለበት፣ እሳት እየነደደበት ነው። ከጅብ አያስጥል እየሆኑ ነው። በህብረት መጥተው የሚያደቁትን ሰራዊቱ ከሌላ ቦታ ተጠርቶ ለግዳጅ መጥቶ ዲሽቃቸውን ይዘው መጥተው ምን ይዘው መጥተው መከላከያው መፈርጠጥ ሲጀምር ማኑ አላችሁ? ተመለስ ወደኋላ፣ ማን አለ? እኛ አላዘዝንም እንዳትተኩስ እየተባሉ የጎጃም ፋኖዎች እጅ እግራቸው ሽባ ታስረው ተቀምጠዋል። ታስረው ተቀምጠዋል። ከሰራዊቱ ጋር የሚደዋወሉ መሪዎች አሉ። በስም እመጣብሃለሁ። እስከ እሑድ እነግራለሁ። እስከ እሑድ ድረስ እለምናለሁ። አስተካክል አስተካክል አስተካክልላለሁ። ደም ፈሷል። ህዝብ አልቋል። አንተ እየነጠነጥክ፣ አንተ እየበላህ፣ አንተ እየጠጣህ፣ አንተ እያማረብህ፣ አንተ ገንዘብ ተቀብለህ እየሸቀልክ፣ ከተማና ገጠር ህንፃ እየሰራህ፣ አዎ የአማራ ፋኖ ትግል አይገደብም፣ አይታሰርም፣ ወደኋላ አይልም። ፈንዳ አሳያለሁ። ፈንዳ ምንም አባት አታመጣም። ምንም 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 አባት አታመጣም አልኩ። ሰው እያለቀ ነው። እታች ያለው ሰራዊት እየነገረኝ ነው። የአማራ ፖሊስ፣ የአማራ ሚኒሻ፣ የአማራ ልዩ ኃይል ሆነ ሰው ሲያጠናግር፣ አማራ ሲገርፍ፣ አማራ ሲገል የነበረ መጥቶ የአማራ ፋኖ መሪ የሚሆንበት ምክንያት አግባብም የለም። ይሄ ወንጀለኛ በወንጀል መጠየቅ ወይም ወታደር ሆኖ ማገልገል ሲገባው መልሶ ብአዴን ሆኖ የአማራ ፋኖ ለትግል የተነሳሱትን ስሜታቸውን የሚገልበት የሚያደቅበት ምክንያት የለም። ታስተካክል እንደሆነ ታስተካክላለህ። ታስተካክል እንደሆነ ታስተካክላለህ። እነግርሃለሁ። ስም የምጠራው ጥላሁን አበጀን ብቻ ነው። ስም የምጠራው ጥላሁን አበጀ፣ ስምህን ጠርቼዋለሁ። ስምህን ጠርቼዋለሁ። ለሞቱት እየሞቱት ላሉት ፋኖች ተጠያቂ ነህ፣ ተጠያቂ ነህ። ከምሽግ እያስወጣ እየደወልክ የምታስመታ ተጠንቀቅ። እናንተ ዝም ብትሉ እኔ ዝም አልልም፣ ዝም አልልም። በደብዳቤ ያባረራችሁትን ደግሞ ለህዝብ ይፋ አድርጉት። ይፋ የማታደርጉት ከሆነ እኔ አደርገዋለሁ፣ እኔ አደርገዋለሁ፣ እኔ አደርገዋለሁ። አሁን ምልክትም አልሰጥም፣ ምንም የፈለጋችሁትን በሉ። ስለዚህ የጎጃም ፋኖ፣ የጎጃም ህዝቡ፣ የጎጃም ሰራዊቱ ህብረቱ፣ አንድነቱ እንዳለ ሆኖ ሌባ ቀማኛዎች ግን ከላይ ተቀምጠዋል። ጀግንነት ሳያንሳቸው በየወረዳው በየጣቢያው ሴት ያስቀመጡ፣ ሴት ያስቀመጡ በነስም ከነሴቶቹ ከነስማቸው አስቀምጣለሁ። ይሄ ግልሙትና ነው። ይሄ እንደዚህ አይነት ነገር በጣም ብልግና ቆሻሻ ነገር ነው። ቆሻሻ ነገር ነው። ሰራዊቱ ያለበለዚያ እናንተን መቀየር ይችላል። ያጸዳችኋል፣ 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 ያጸዳችኋል። ምንም ብትቀነባበለው ይሄ ሚዲያ ይዘህ ብታጯጩኸው መሬት ያለውን ነገር አትቀይረውም፣ አትቀይረውም። ኃይል፣ እውቀት፣ ችሎታ፣ ጥይት ምን ሳያንሳቸው ጀግና የሆኑትን ሽባ አድርገህ ሰው በ system የምታስጨርሱ አገው ሸንጎዎች ታወጣታላችሁ። በጣም የተናደድኩት በሌላ እየነገርኩ ስታሊን ገብረስላሴ እየተደራደረ ነው። ይህን ያህል ሚሊዮን ብር ተጠይቋል። ይህን ያህል ሺህ ብር ተጠይቋል። ኮሎኔል ያሬድ ኪሮስን ሊሸጡት ነው። አረ በእናታችሁ ይሄን ሰው ካረጋችሁ ትዋረዳላችሁ፣ ትመታላችሁ፣ ትደቃላችሁ እያልኳቸው እየነገርኳቸው እየነገርኳቸው የ text ኡን የሚሉት የእኔ ወፎች text ኡን እያመጡ እያየሁ እየነገርኩ ይኸው ያንን ኮሎኔል ስታሊን ከዛ ሆኖ ከመሪዎቹ ጋር ተነጋግሮ ምን ብሎ ሸጡት፣ ሸጡት፣ ኮሎኔሉን ሸጡት። ኮሎኔሉን ሸጡት።
የት እንደገባ ልነግራችሁ ነው። አዎ፣ ለብልጽግና አሳልፈው ሰጥተውታል። ኮሎኔሉ ሲነጋገሩ ቆይተው ሰውየውም አዲስ ቅዳም ድረስ በመሄድ ብልጽግናን ተቀላቅሏል። እንግዲህ ከዚህ በፊት ኮሎኔሉን በ500,000 ብር ልክፈል ልቀቁኝ ብሎ ነበር። የተያዘ ቢሆንም በድጋሚ ልቀቁኝ ብሎ የተያዘ ቢሆንም በድጋሚ የቆየ ሞላ የአፋጎ ቀጠና ትስስር መምሪያ ኃላፊ ስታሊን ከሚባል ሰውዬ ጋር የስልክ ልውውጥ አድርጎ ኮሎኔሉንም በስልክ አገናኝቶ ከዚያ በኋላ ሰውየው ከምርኮኞች ውስጥ ነፃ እንቅስቃሴ እንዲያደርግና ክትትል ይደረግ በሚል ምክንያት አዘናግተው በስውር ለቀውት ተቀላቅሏል። መጀመሪያ እነ መቶ አለቃ ማርቆስ የያዙትን መጥተው ብልጽግና የነበሩ ሰዎች ይዘውት ሬዲዮኑን ይዘው ንግግር አድርገው ማስታወቂያ ሰርተው ከማርቆስ ልጆች ላይ ነው ቀምተው ወስደው የሰሩበት። በወቅቱ ተናግሬያለሁ። ዛሬ እዛ ነፃ አድርገው ከቆዩ በኋላ ለቀውልኝ። ይሄንን የድርጅቱን መሪዎች አመራሮች ጠይቄ ትክክል ነው ወይ ስናገር የነበረውን ነገር ምን አድርጋችሁ ነው፣ ምን ሆናችሁ ነው ስል አይ አዝነው ነው የነገሩኝ። እንግዲህ አሁን እንደሰማሁት ማታ ነው ከዳ ብለው የነበሩት። አሁን እያጣራን ነው። በነፃነት ከተማ ነበር የሚኖሩ፣ ጫት ቤት ነበር የሚውለው እና ለሁለት ሰዎች ከፍተኛ ገንዘብ ከፍሎ አምልጧል ነው ያሉን። ያስመለጡትን ይዘን እያጣራን ነው። አሁን አዲስ ቅዳም ነው ያለው። ያው ችግሮችማ ሁሌ ያሉ የሚል ዝርዝር ነገር ነው የተነገረኝ ማለት ነው። ስለዚህ ጎንደር ጎጃም የጀግና ሀገር ነው። ጎጃም የወንዶች ሀገር ነው። ጎጃም የጥበበኞች ሀገር ነው። ይሄንንም ነገር ጽፌ በቀናነት ነው መልስ እየሰጣችሁኝ ያላችሁት። ያለበለዚያ ግን ይሄ ሁላ ጎጃሜ ሞቶ፣ ይሄ ሁላ የጎጃም ወጣት አልቆ እንዲሁ የምትለቀቁ አይምሰላችሁ። እናንተ መሪዎች፣ እናንተ መሪዎቹ የምትለቀቁ አይምሰላችሁ። አዎ፣ የምትለቀቁ አይምሰላችሁ፣ አይምሰላችሁ። ልክ ጎንደርን ስወቅስ እንደነበረው ነው የምወቅስህ። አሁን ወሎን ስወቅስ እንደነበረው ነው የምወቅስህ። ጎጃም ምርጥ በነበርክ ጊዜ፣ ምርጥ እየሰራ ባለበት ጊዜ አንድም አልሰሰትኩም። አንድም ቃል ሰስቼ አላቅም። እየተሰደብኩ፣ እየተከፈለው ነው፣ ምንትየስ እየተባለው ነው እየተባልኩ፣ አሁን ዛሬ ብዙ ሰው ይኸው ጎጃሞችን ሊሰድብ ነው፣ ጎጃሞችን እንደዚህ ሊያደርግ ነው ብለው አየሩን ሞልቶ ነው ያሉት። ስድብ አይደለም፣ ግርግር አይደለም፣ ነቀፌታ አይደለም። ታስተካክላለህ፣ ታስተካክላለህ። እማታስተካክል ከሆነ አለቀ። ዛሬ መንግስት እየገባ እናንተ ሩጣችሁ ወጥታችሁ አንዳንድ ቦታ ጎጃምም ጎንደርም ሸዋም ወሎም ሩጣችሁ ወጥታችሁ ባለመቀናጀታችሁ ከፊቱ የሚገጥመው ሲያጣ መከላከያ ይኸው ሰውን ገብቶ የ2 ዓመት ግብር ክፈል፣ የ1 ዓመት ግብር ክፈል እያለ አልከፍልም ከፍያለሁ፣ ሲገዙ የነበሩት አስተዳደሩ ከፍለውኛል፣ ምንም ነገር የለኝም የሚለውን አማራ እየቀጠቀጡ እየቀጠቀጡ እስር ቤት በዚህና በዛ ከላይ እሳት ከታች እሳት አንድደህበት አትሞቅም። ትግሉ እንዳያልቅ የሚፈልጉ፣ ትግሉ ፈቅ እንዳይል የሚፈልጉ፣ ትግሉ ካለቀ የሚበሉት እንጀራ፣ የሚበሉት ስጋ፣ አርደው የሚበሉት እንትን እነሱ ኃላፊነት የሌለበት ቦታ ነው ያሉት። እንደፈለጉ ከሚስቶቻቸው ከ girlfriend ኦቻቸው ጋር ይተኛሉ። ሰራዊቱ መዋጋት ይፈልጋል፣ ለውጥ ይፈልጋል። እላይ ያሉት ተይዘዋል። ሃይማኖት የላቸው፣ እምነት የላቸው። እንዲህ አይነት የረከሰ የቆሸሸ ነገር ነው እየገጠመ ያለው፣ እየገጠመ ያለው። የራስን ሰው ከማገት የበለጠ ምን ውርደት አለ? ወራዳነት። መንግስት የሚሾማቸው፣ መንግስት የሚያስቀምጣቸው ፋኖዎች አሉ። እነዚህ ፋኖዎች ዘራፊ፣ ቀማኛ ምናምን አሉ። እነዛ የታወቁ ናቸው። ብዙ ጊዜም በጎጃምም በጎንደርም በወሎም በሸዋም እነዚህን የመንግስት ዘራፊ ፋኖዎች በአደባባይ ተይዘው ቅጣት ተቀብለዋል። ይህንን ህጋዊ ነኝ የሚለውን ፋኖ ማን ነው የሚቀጣው? ማን ነው የሚቀጣው? ነጥብ በነጥብ እንነጋገራለን። ነጥብ ማንም ያለ እኔ ሊነግራችሁ የሚችል የለም። ለምሳሌ አሁን እነ ፖለቲካ አየሩን ለመያዝ እነ መከታው ማሞ በቀደም ሰልፍ አስወጥተው የአብይ አህመድን ፎቶ አዘቅዝቀው ከዛ ምናምን ብለው ኡኡ አሉ። እግዚአብሔር ያሳያችሁ። ከዛ ገባባቸው። እነሱ ሸሹ፣ ወጠፉ። መከላከያው ገብቶ ሰልፍ ላይ የወጡትን በሙሉ እንካ ቅመስ፣ እንካ ቅመስ፣ ገበሬውን እንካ ቅመስ፣ ቱሪናፋ ሁላ አንዱን ሲባል አንድ አይሆንም። ምክንያቱም ሌብነቱ ተስማምቶታላ፣ ቀማኛነቱ ተስማምቶታላ። አንድነትን ይሸሻል፣ አንድነትን ይጠላል። ዝርፊያው ተስማምቶታል። ይሄን እየጣሱ እያሸነፉ የመጡ አሉ። ጎንደር አሁን እየተጨበጨበ ነው። ወሎም እየተጨበጨበ ነው። መስተካከል ያለበት አለ። ወሎ መስተካከል ያለበት አለ። እሱን ደግሞ በርዕስ እመጣበታለሁ፣ በርዕስ እመጣበታለሁ። ወሎም መስተካከል ያለበት አለ። ውስጣቸው የሚያስመታቸው ሰው አለ። በስም ነግሬያቸዋለሁ። በስም መረጃውንም ሰጥቻቸዋለሁ፣ አሳይቻቸዋለሁ፣ አሳይቻቸዋለሁ። ዛሬ እንደዚህ አይነት ዘመቻ አለ እንዴ ዘመዴ ይለኛል እኮ የኔ ወፎች። በዛ በመከላከያም በፌዴራሉም በፖሊስ ጋር ያሉት ዘመዴ ዛሬ ወሎቹ በዚህ በዚህ ቦታ ዘመቻ አላቸው እንዴ አላቅም። በዚህ ቦታ በዚህ ቦታ የሚሄዱ ከሆነ በዚህ ስልክ ቁጥር በዚህ ስልክ ቁጥር ተደውሎ እንደዚህ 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 ተብሏል፣ መረጃ እንደዚህ ተሰጥቷል፣ ንገራቸው እባላለሁ። ከዛ እኔ ደግሞ ምልክት እሰጣለሁ። እንዲህ አይነት ዘመቻ ካላችሁ በእንደዚህ አይነት ስልክ ቁጥር ተደውሏል፣ በእንደዚህ አይነት ስልክ ቁጥር መረጃ ወጥቷል እላቸዋለሁ። በተባሉት ቦታ ሲሄዱ የሚጠብቃቸው ሞት ነው። ይሄ ያለው የት ነው? ፋኖ እዛው ነው ያለው፣ እዛው አጠገባቸው ነው ያለው። አንዳንዱን ፋኖ ከነካ ነው የዚህ ሀገር ሰው ነው፣ የዚህ ህዝብ እንትን ነው፣ እንደዚህ ያደረግ ነው ምናምን ያሉ ይሉኝታን ካላስወገደ፣ ባህታዊ ባህታዊ መጫወቱን ካላቆመ፣ ቆራጥ ካልሆነ፣ የወታደር መንፈስ የወታደር ወኔ ከሌለው፣ አዎ ማሸነፍ ብሎ ነገር አይኖርም። ስለዚህ ቆፍጠን ቆምጨጭ ብላችሁ መታገል አለባችሁ። እስከ እሁድ ድረስ እኔ ያልኩትን ያደርጋሉ ብዬ ተስፋ አደርጋለሁ። ያደርጋሉ ብዬ ተስፋ አደርጋለሁ። እስከ እሁድ ድረስ ይህንን ካላረጉና ካላመጡ እኔ በደንብ አድርጌ እሁድ ዕለት በመረጃ ቲቪ አሰጠዋለሁ ማለት ነው። በመረጃ ቲቪ አሰጠዋለሁ። ጎጃም በፍጥነት ይስተካከል፣ ስለሞቱት ሲባል ይስተካከል። በስም ዝርዝር እመጣበታለሁ። በስም ዝርዝር እመጣበታለሁ። በስም ዝርዝር እመጣበታለሁ። ሚዲያ ላይ በማሽቋለጥ ከስር ሴራ በመጎንጎን አይደለም። መከራ እየበላችሁ ነው። መከራ እየገጠማችሁ ነው። ነገር ግን ገና ለገና ነገ ትድኑ አትድኑ ሳታውቁ በደመቀ መኮንን ኔትወርክ፣ በተመስገን ጥሩነህ ኔትወርክ፣ በማንስ ኔትወርክ ውስጥ ተሰግስገ ከዚህ ከደመኛ ጋር ቃል ተጋብተ ይህንን ወራዳ የረከሰ ስራ የምትሰሩ በአስቸኳይ ልታቆሙ ይገባል። ከዚህ በላይ ውርደት ምን አለ? ከዚህ በላይ ወራዳነት ምን አለ? የተማረከን ምርኮኛ ተደራድሮ ከመሸጥ የበለጠ ምርኮ ምን አለ? ከዚህ በፊት ለፖለቲካን የሰራችሁት ተብሎ ከእንጂባራ ከዛ ያስፈታችኋቸውን የወያኔ ወታደሮች በደቡብ ጎንደር አሻግራችሁ፣ ኔትወርኩ ደቡብ ጎንደር ነው። ከዚያ በኋላ በወሎ አሻግራችሁ መቀሌ ሰደዳችሁ። ምናልባትም እነዛ የሄዱት አሁን ታጥቀው አማራን እየወጉ ሊሆን ይችላል። ስለዚህ ጎጃም ውስጥ ያለው ያገነገነ ልክ እንደ ደቡብ ጎንደር እንደ ስኳድ ያገነገነ የአገው ሸንጎ ሰራዊት መመታት አለበት፣ መመታት አለበት። መመታት ህዝቡን የሚያስጨንቅ የዝንጀሮ ባል አይነት ሆነ እኮ ምንም ከምንም የማያስጥል እንዋጋ ሲባል ልክ ኦሮሚያ ውስጥ የህዝቡ ሲገደል መከላከያው እያየ እንደማያድነው እኮ ነው። አሁን የጎጃም ውስጥ ያገነገነው ይሄ የአገው ሸንጎ ጥርቅም እንዋጋ ብሎ የመጣውን ወታደር አይቻልም፣ ትእዛዝ አላዘዝንም ብሎ ህዝብን የሚያስጨፈጭፈው፣ የሚያዘርፈው፣ መከላከያው ዘርፎ፣ መከላከያው ገልብጦ፣ መከላከያው አመድ አድርጎ ሲወጥ ከዳር ቆሞ ያሉ ይሄ መናበብ ይሄ ምን ከምን የመጣ ነው? ከምን የመጣ ነው? ይሄ በድፍረት መናገር መወያየት ጀምሩ፣ እናንተ መነጋገር ጀምር። ይሄ ዝም ብሎ የጥላቻ አይደለም። ልክ እንደ እንትኖች፣ እንደ ዋና አዋራዎች፣ ልክ እንደ ስኳዶች፣ ልክ እንደ ምናምን ዋይ ዋይ አይደለም። በጥበብ፣ በእውነት፣ በሀቅ መነጋገር፣ በመረጃ መነጋገር ነው፣ መነጋገር ነው። ዘማዊውን ወይ ብልቱን ለጊዜው እንትን ማኮላሸት በቃ አለቀ። ካስቸገረው እንደ ሰለሞን ማን ነው ያ የጎንደሩ፣ እንደ ሰለሞን ስኳድ እንደ ሐውልት እንትን ካስቸገረው እሱን ማስተኛት በቃ። ይህ የተራበውን ሆዳም ደግሞ በቃ እያበሉ እንትን ማለት በቃ በጀግንነት የማይታሙ፣ አደረጃጀታቸው ምርጥ፣ ነገር ግን ደግሞ መመከርና እንትን ማለት አለባቸው። እስከ እሁድ ጊዜ እሰጣለሁ። እሁድ ዕለት አጡት። በቃ ምንም ማንም ምንም አይደለም። በቃ እናንተ የማታወጡት ከሆነ እኔ አወጣዋለሁ። እናንተ ያደረጋችሁትን እኔ ማድረግ አያቅተኝም። እናንተ ግን ይሄ ስለሆነ ይሄ ስለሆነ ትሉታላችሁ። ያም ደግሞ ሰው አላርፍ ካለ ጠላታችሁ ነው፣ ከጠላት ትመድቡታላችሁ። አለቀ። ከጠላት ትመድቡታላችሁ። ማንም ከህዝብ አይበልጥም። ማንም ከህዝብ አይበልጥም። ይሄን ማድረግ ነው። ይሄን ደግሞ አርበኛ ዘመነ ካሴ ማስተካከል ትችላለህ። አርበኛ ዘመነ ካሴ ማስተካከል ትችላለህ። አውቃለሁ ብዙ ችግር አለ። አውቃለሁ ብዙ ነገር አለ። ነገር ግን የሚቻልህን አድርግ። የሚቻልህን አድርግ። የሚቻልህን አድርግ። ስለሌላው መናገር ስለማልችል ማለት ነው። እግዚአብሔርም ይጠብቅህ። በእውነት እግዚአብሔር ይጠብቅህ። እግዚአብሔር ይጠብቅህ። በእውነት እንደ ዘመነ ካሴ ያሳዘነኝ ፍጡር የለም። ብታምኑም ባታምኑም እንደ ዘመነ ካሴ ያሳዘነኝ ፍጡር የለም። ያሳዘነኝ ፍጡር የለም። ስለ እውነት ነው የምነግራችሁ። ስለ እውነት ልጆቼን ነው የምልህ። ከልጆቼ ይነጥለኝ። ይሄ ምሽት አይንጋልኝ። እግዚአብሔር ምስክሬ ነው። መሐላ አልምልም እንደዚህ እኔ እንደዛ ልጅ የሚያሳዝን ሰው የለም። በእውነት ውርደት ነው ይሄ ለእሱ በጣም ውርደት ነው። በጣም ነው የሚያዝነው። በጣም ነው ያዘነው። ምን አይነት ሆዳምነት ነው? ምን አይነት ስግብግብነት ነው? ምን አይነት ነውር ነው? ምን አይነት ሃይማኖት አልባነት ነው? ምን አይነት ክፋት ነው? ምን አይነት የአማራ ጥላቻ ነው? ምን አይነት የጎጃም ጥላቻ ነው? ምን አይነት ወራዳነት ነው? ይቀፋል፣ ያሳዝናል። በእውነት ያሳዝናል፣ ያሳዝናል። በስም በዝርዝር እመጣለታለሁ፣ በዝርዝር አመጣዋለሁ። ዋጋ ትከፍላላችሁ እናንት የጎጃም መሪዎች፣ በስም እመጣባችኋለሁ። ለሞቱት፣ ለቆሰሉት፣ ለተዘረፉት የጎጃም አማሮች ተጠያቂ ናችሁ። በስጋም በነፍስም ተጠያቂ ናችሁ። እታገላችኋለሁ፣ እዋጋችኋለሁ፣ እፋለማችኋለሁ። በአንደበቴም በብዕሬም እፋለማችኋለሁ። በቴሌቪዥን እፋለማችኋለሁ፣ እፋለማችኋለሁ። ግፋችሁን፣ ግፋችሁን፣ ነውራችሁን እገልጠዋለሁ። ቶሎ ወደ መስመር፣ ወደ መስመር። አንድ የሆነውን ጎጃምን ለመከፋፈል ከብአዴን ተቀብላችሁ የህዝቡን መከራ ለማራዘም የምትሰሩ ሰው መሳይ በሸንጎዎች እመጣላለሁ። ሰይፌን፣ ሰይፍ ምላሴን ይዤ እመጣለሁ። ሰይፍ ምላሴን ይዤ እመጣለሁ። ወራዳውላ አሳያለሁ። ከዛ ምንም ችግር የለውም። እያወጣን መነጋገር ነው። ከዛ መፋለም ነው። ሌላ ምንም የሚመጣ እሺ፣ እንቀጥላለን። የአማራ ፋኖ አንድነት ለምን ዘገየ? አጭር ናት።
የአማራ ፋኖ አንድነት ለምን ዘገየ? የአማራ ፋኖ አንድነት የዘገየው በምክንያት ነው። ጎንደር፣ ጎጃም፣ ወሎ፣ ሸዋ ተመካክረው የስራ መርስ፣ የስራ ዘርፍ፣ የስራ ድርሻ ተቀብለው ሌት ተቀን ተገናኝተው ድርጅቱ ምን መምሰል እንዳለበት፣ በምን አይነት እንትን መመራት እንዳለበት አውጥተው አውርደው ወስነው ወደ የስራ ክፍፍልና የስራ ድልድል ሄደው አራቱም ይመራናል ያሉትን መርጠው፣ ድርጅቱን ሊያሻግር ይችላል፣ ድርጅቱን ሊመራ ይችላል የሚለውን መርጠው የድርጅቱ መሪ እገሌ በሚለው ያለ አንዳች ሀሳብ ያለ አንዳች ልዩነት አንድ ሆነው ከዛ ቀጥሎ ያሉትን እከሌ ጎንደር ይሄንን ያዝ፣ እከሌ ወሎ ይሄንን ሊያዝ፣ ሸዋ ይሄንን ያዝ ተባብለው ሁሉም ተማምነው ጨርሰው የመጨረሻው ላይ ግን አንደኛው የፋኖ አደረጃጀት ከጎጃም፣ ከጎንደር፣ ከወሎ፣ ከሸዋ አንደኛው አደረጃጀት ጉዳዩን ወደኋላ ይዞ ሶስቱ እየጠበቁት አሽቶ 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 እስካሁን ድረስ መልስ ባለመስጠት የአማራ ትግል አንድ ሳይሆን፣ የአማራ ፋኖ ትግል አንድ ሳይሆን ለመመታት ተዳርጓል ማለት ነው። ስለዚህ ስህተቱ ያለው አንድ ቦታ ነው፣ ነግረውታል። ያለበለዚያ ሶስቱ የሚወስኑትን ውሳኔ ተናግረዋል። ይሄንን አራቱንም አናግሬያለሁ። አራቱንም ሳናግራቸው በዝርዝር አስረድተውኛል። እንግዲህ ምንም ማድረግ አንችልም ብለዋል። ስለዚህ ይሄ መሆን አለበት። አሁንም ይሄንን የፋኖ አደረጃጀት አንድ እንዳይመጣ እና ታሽቶ ወደፊት አልመጣ ያለው ጎጃም ነው። የጎጃም ፋኖ በሁሉ ተስማምቶ በሁሉ ነገር እንትን ብሎ የሚፈለገውንም ቦታ ሰጥተውት፣ ነገር ግን አሁንም እምቢ ያለው የጎጃም። ስለዚህ ጫና ሊፈጠር ይገባል። መሪዎቹ ጋር ተደውሎ ምንድነው የምትፈልጉት ከዚህ በላይ ሊባል ይገባል። ጎንደር ቤት ስራውን ጨርሷል። ወሎ ቤት ስራውን ጨርሷል። ሸዋ ቤት ስራውን ጨርሷል። እንቅፋት ሆኖ ጎትቶ ጎትቶ ሳምንት ስጡኝ፣ ወር ስጡኝ፣ 2 ወር ስጡኝ ብሎ አመት ሊመጣ እየጎተተ ያለው ጎጃም ያለው ነው። ስለዚህ ጎጃም የመሸገው የአገው ሸንጎ፣ ጎጃም የመሸገው ብአዴን መመታት አለበት። ያለበለዚያ ሶስቱ አንድ እርምጃ መሻገር አለባቸው። የጎንደር የምን በካምፕ ተጠርንፈው ያሉ ወታደር ያላቸው ሁላ በወረዳ በምን ተበታትኖ ተቀምጦ እንዲህ የአማራን ትግል መጎተት ትክክል አይደለም፣ ትክክል አይደለም። ስለዚህ ዝርዝር ሂደቱን ዝርዝር ነገሩን እምቢ ከተባለ ምንም ችግር የለውም። ነገር ግን በዋለ ባደረ በዘገየ ቁጥር የአማራ መከራ እየጨመረ ነው የሚሄደው። ከአሁኑ ደግሞ ለስልጣን ተስገብግቦ ለስልጣን እንትን ብሎ የህዝብን ትግል የህዝብን እንትን ማስበለጥ ትቶ እንደ አንድ አማራ ማሰብ ትቶ እንደ አንድ ጎጥ እንደ አንድ መንደር እያሰበ ሁሉን ጠቅልዬ ሊያዝ ማለት ይሄም ነውር ነው፣ ነውር ነው፣ ነውር ነው። ስለዚህ በተስማማችሁት መሰረት ለምሳሌ በመሪ ችግር የለም። ህፃን ልጅ ቢጠየቅ አሁን አማራን ማን ይምራ ቢባል ህፃን ልጅ ይመልሳል፣ ሽማግሌ ይመልሳል። አማራ በሙሉ አማራ አደረጃጀቶች ተስማምተዋል። መሪያችን እገሌ ነው ብለው መርጠዋል። ጎጃም፣ ጎንደር፣ ወሎ፣ ሸዋ ያለ ልዩነት ከሳሽ ቢኖርም ምን ቢኖርም መርጠዋል። ሌላውም ይሄንን ስባል እሺ ብለዋል። ይሄ ጊዜያዊ ነው። ደግሞ ጊዜያዊው ነገር ወደ እንትን ሲመጣ ከፍ ወዳለ ይመጣል። አሁኑኑ ግን ሌላውን ሁሉ ጠቅልዬ የሚለው ነገር ትክክል አይደለም። ጎጃሞች በአስቸኳይ አንድነቱን አሳውቋቸው። አሁን ደግሞ ጥሩነቱ ጎንደሮችም እነ ሀብቴ ቶሎ ከነባዬ ጋር አንድነቱን ፍጠሩና አስፈሪ ታላቁ ነው። ኮሎኔሉም ከዚህ ከእስክንድር ከተለየ እነ ምሬን ከተቀላቀለ አስፈሪ ነው። እነሱ የውጭ እርዳታ ለማሰባሰብ ኮሚቴ መርጠዋል፣ ሰው መርጠዋል፣ የፋይናንስ እንትን ይፈልጋሉ። እንደዛም ሆኖ የነ ሀብቴ የነማ ቢመጣም ቢለመን እንኳን አሁን የት ቢገኝ ገንዘብ ለነ ሀብቴ የምንሰጣለን አንድ እስክንሆን አንጠብቅም ብለዋል ጎንደሮች።
አንድ እስኪሆን አንጠብቅም። አንድ እስኪሆን አንጠብቅም። እኛ አንድ እስከምንሆን ቀን ድረስ የተሰበሰበው ገንዘብ የኛ ነው አንልም። 10 ብር ካገኘን 5 ብር ለእነ ሀብቴ፣ እነ ሀብቴ ከኛ ጋር ሲመጡ 5 5 ብር አንድ ነው፣ የአንድ ነው የኛ። አሁን ግን በእኛ እንኳን ተለምኖ ገንዘብ ቢገኝ እነ ሀብቴም በእኛ ስር እንኳን ባይሆኑ ማግኘት አለባቸው ብለው ወስነዋል። ይሄ ነው ለአማራ የሚያስፈልገው። ይሄ ነው ለአማራ የሚያስፈልገው። ወንድሜ መባባል፣ ካንተ ትብስ አንቲ ትብስ መባባል ነው ያለው ነው ያለው። ደስ የሚል ነገር ነው ያለው። ደስ የሚል ህብረት ነው ያለው። ስለዚህ ይሄንን በዚህ በኩል መስተካከል የሚችል ነው። ይሄ አጀንዳ ተሰጥቶ ዋይ ዋይ የሚያስብል ነገር አይደለም። ስኳዶች እሪ የሚያስብል ነገር አይደለም። በአንድ ድርጅት አሰራር ውስጥ የሚመጣ ነው፣ የሚስተካከል ነው። ትግሉን የሚደግፍ ሰው እንደዚህ ነው፣ እየወገረ እየገረፈ አንዱን ሌባውን ከማለ አውጣ እያለ የሚሄደው እንጂ ሌባ ደብቀ ሌባ እየፈለፈልክ የምትሄድበት ምክንያት የለም ማለት ነው። ጎጃም በፍጥነት ሁሉን ነገር አስተካክሎ በቀረበ ጊዜ የምስራች ሊያሰማን ይችላል ማለት ነው። ጎጃም ይችላል። ይህንን ብዬ ተስፋ አደርጋለሁ። ምንም ተስፋ አልቆርጥም። በረሃ ነው ያሉት፣ በረሃብ ነው ያሉት፣ በጥም ነው ያሉት። ጓደኞቻቸው ይሞታሉ። መውደቅ አለ፣ መነሳት አለ። እዚህ ዳር ሆነን እንደምናወራው አይደለም። በቲክቶክ እንደምንተቸው አይደለም። እንደዚህ ተሰብስበ እንደምንለው አይደለም። መከራው ከባድ ነው። ሀዘኑ ከባድ ነው። እኛ በሞቀ ቤት ውስጥ ነው ያለነው። እነሱ ጫካ ነው ያሉት። ያረፉበት ዋሻው ያረፉበት ቤት በድሮን ይደበደባል። አጠገባቸው ያለው ማን እንደሆነ አያውቁም። ወታደሩ በ3000 ብር በ2000 ብር አሳልፎ የሚሰጥ የሚሸጥ ነው። ይሄ ወታደራዊ ዲሲፕሊን ገና እየተሰራ ነው። ስልጠናውን እየሰጡት ነው። እነ ሳሙኤል ባለድል የጎጃሞች አንድ ላይ ተቀናጅተው የሰሩትን ማየት ትችላላችሁ። ስለዚህ ሰራዊት እየተገነባ በእድገት እየተሄደ ነው እና በዚህ ድካም ውስጥ ሊሳሳቱ፣ በዚህ ድካም ውስጥ ምን ሊሉ ይችላሉ። ነገር ግን ይሄንን ደግሞ ይዘን ኮስተር እንደ አባት፣ እንደ ታላቅ፣ እንደ ወንድም ሆነን እንደዚህ ካሉማ ምን አገባኝ ምናምን ብሎ በጀርባ ከማማት እንደኔ ወደፊት እየመጡ የት አባንስና ምን አባንስና ነው፣ ተነጋገር፣ አንዱን ተፋቀር፣ ሌባውን ቅጣው፣ ቀጣፊውን ቅጣው እያለን እንሄዳለን ማለት ነው። ይሄ ማንንም አይከስም፣ ጠላትነት የለውም፣ ማንንም እንትን የሚል ነገር አይደለም። አለቀ። ስለዚህ ይሄንን አተክተው ያሳዩናል ብለን ተስፋ እናደርጋለን ማለት ነው።